Fazilet Hanım.
Yazıklar olsun sana!
በባለፉት የፋዚሌት ልጆች ክፍል ላይ እንደተመለከትነው ሲናን የኬሪሜ ልጅ መሆኑን ለኬሪሜ ለራሷ ነግሯት እንደነበረ ነው። በዚህ ሰዓት ላይ ኬሪሜ በደስታ ራሷን ስታ ነበረ። ነገር ግን ሀዛንም እኩል ራሷን ባትስትም በድንጋጤ ፈጣ ስትመለከታቸው ነበረ ያቆም ነው። አሁን ከዛ ቀጥሎ ያሉትን ክፍሎች እንመለከታለን። አብራችሁን ቆዩ። ሀዛን ከውጪ ወደ ውስጥ ሰልች እየተጣራች ትገባለች። ሲናን ደግሞ ኬሪሜ ራሷን ስለሳተች ሶፋ ላይ እያስተኛት ነበረ። በዚህ ሰዓት ላይ ዝም በይ እንጂ ሀዛን፣ ሰዎች እኮ ይሰማሉ፣ ምንድን ነው የምትጮይው ይላታል። ይስሟ፣ ወረቀቱ ላይ የተጻፈው እኮ ልክ አይደለም ትለዋለች። ቆይ ነይ ብሎ ወደ መኝታ ቤት ይዟት ይገባል። ምንድን ነው የምትይው ይላታል። ወረቀቱ ላይ አንተ ትክክለኛ የአባት ልጅ መሆንህን ነው የሚያሳየው፣ ልጁ አይደለህም፣ ለምንድን ነው የምትዋሻት? ይህን ነገር ማስቆም አለብኝ ትለዋለች። ከዛ አዎ እቺ ሴትዮ ማስቆም አለብኝ፣ ለወንድሜም መከላከል ስላለብኝ ነው ይህንን የማደርገው ይላታል። እንደዛ እንድታደርግ አልፈቅድልህም፣ እኔ እንደዛ እንድታደርግ አልፈቅድልህም፣ እዚህ ነገር ውስጥ እንድትገባም አላደርግም ትለዋለች። መጀመሪያውንስ ማን ፍቃድ ጠየቀሽ ብሎ እሱም ይመልስል። ወንድሜን እታደገዋለሁኝ፣ አንቺም ደግሞ ልታስቆሚኝ እንዳትሞክሪም አታስቆሚኝም ይላታል። በዚህ ሰዓት ላይ ኬሪሜ ነቅታ ልጄ ልጄ ትላለች ከሳሎን። በዚህ ሰዓት ላይ በይ በቃ አንቺ ውጪ ብሏት ወደ ሳሎን ይሄዳል እሱ። ከዛም ሀዛን ግን እርግጠኛ ነህ ሲናን ትለዋለች። አዎ እርግጠኛ ነኝ ይላታል። በዚህ ሰዓት ላይ እሷን በመስኮት ዘላ ትወጣለች። በዚህ ሰዓት ላይ ኬሪሜም ወደ ጓዳ በሩን ከፍታ ትገባለች። ልክ ሲናን ስትመለከት ምን እያደረክ? አይ ሙቀት መለኪያውን እየፈለግኩኝ ነበር ይላታል። ልጄ መልስ ሄድክ እኮ መስሎ ደንግጬ ነበር ብላ መልሳ ታቅፈዋለች። ስንት ቀን እንደጠበቅኩትኝ ስንት ዓመታት እንደአታውቅም ለዚህ ቅስፈት ልጄ እያለች ደጋግማ ታቅፏለች። ሲና ምንም መልስ ሳይመልስላት በድንጋጤ እየተመለከታት ይታቀፍ ነበረ። ኤጄ በነገሩ አሁንም ስላልወጣ ስለ ሁኔታው ለማናገር ሄዳለች። ንግግሯንም የጀመረችው አንተ ቆይ ልጅህን ስለያዘች ብቻ እሷን ታምናታለህ ማለት ነው? ከኔ እሷን ታስበልጣለህ? ትለዋለች። ምን የሚለውጠው ነገር አለ? ዋናው ነገርና ቁም ነገሩ እኮ ልጄ መኖሩ ነው። ልጅ አለኝ፣ ስለዚህ ይሄኛው አይበልጥም ወይ ብሎ እሱም ይመልስላታል። እኔን እስር ቤት መጥቶ የጠየቀኝ ሰው እሷን ከኔ የበለጠ ሊያምናት አይችልም። ነገሩንም እንዳልፈጠርኩትኝ ታውቃለህ፣ ፈጥሬም እንደማላወራ ታውቃለህ። በዋሽ ኑሮ እስር ቤት መጥተህ አትጠይቀኝም ነበር ትለዋለች። በዚህ ሰዓት ላይ ያሲን አዎ በዛ ሰዓት ነበረ፣ አሁን ላይ ግን አላምንሽም። ምክንያቱም ሆስፒታል ውስጥ ካየሁት ነገር በኋላ አንቺን የማመን ፍላጎት የለኝም። በሆስፒታል ውስጥ ያየሁትን ነገር ታስታውሻለሽ አደለ? ከባልሽ ጋር ሆነሽ እጅ ለእጅ ተያይዛችሁ ልጃችሁን ስትመለከቱ በዛ ቦታ እኔ ነበርኩኝ መሆን የነበረብኝ። ስለዚህ ያን ነገር ከተመለከትኩኝ በኋላ አንቺ ማመን አልችልም፣ ያን እንዳስታውስ አድርጎኛል ይላታል። በዚህ ሁሉ ንግግር መሀል ፋዚሌት ኤጄን እየተከታተለቻት ስለነበረ ቀጥታ ወደዛ እየመጣች ነበረ። ልክ እነሱም ጋር ደርሳ በር ላይ ቆማ ማዳመጥ ጀምራለች። በዚህ ሰዓት ላይ ያሲን የዛ ሰዓት ላይ የተፈጠረውን ነገር ካየሁኝ በኋላ ነው እንዳላምንሽ ያደረግሽኝ የሚለውን ቃል ላይ ነበር እሷ የደረሰችው። አሁን ኤጄ ለዛ መልስ እየሰጠችው ነበረ። እሷም በወቅቱ እኔ ምንም ማድረግ አልችልም ነበረ፣ አንተን እንደተመለከቱ ነገር ለማድረግ አልቻልኩም ነበረ፣ ለዛም ዝም ያልኩትኝ ትለዋለች። ያሲንም አንቺ ዝም ካልሽ የዛ ሰዓት ላይ አሁንም ዝም ነው ማለት ያለብሽ፣ ሚስቴን እዚህ ነገር ውስጥ መክተት መብት የለሽም፣ ሚስቴ ለዚህ ነገርም ተጠያቂ ማድረግ የለብሽም ይላታል። ኤጄም ስትመልስለት አዎ እኔ ለሚስት ተጠያቂ ማድረግ የለብኝም፣ እኔም ተጠያቂም እያረኳት አይደለም፣ ነገር ግን እኔ ስለ 500,000 ጠይቄ አይደለም ሰምቻት ነው። ስለዚህ እውነተኛ ነገር ነው እየነገርኩ ያሉትኝ፣ አንተ ማመን ስላልፈለክ ነው። እና በዚህኛው 500,000 ሊሬ እሷ ናት የዋሸች እንጂ እኔ አይደለሁም የዋሸሁክ ትለዋለች። ኤጄ ምንድን ነው የሚለውጠው ነገር? አንቺ በሁሉም ነገር እውነቱ እንኳን እየተናገርሽ ቢሆን አሁን ምን የሚለውጠው ነገር አለ ይላታል። በዚህ ቅጽበት ላይ እጁን ትይዘዋለች። የዚህን ጊዜ ነበረ ጀሚሌ አይኗ መቀያየር የጀመረው። ለዛም ነው ያመንካት ያስመሰልኩ አይደል ትላለች እጁን ከያዘችው በኋላ። ከዛም እጁን እየለቀቀች ምን እያርኩ እንደሆነ አላቅም ብላ መደናበር ትጀምራለች። በዚህ ሰዓት ላይ እኔ ግን ምን እንደማደርግ አውቃለሁኝ እያለች ፋዚሌት ወደ በሩ ትገባና ኤጄን በጥፊ ትላታለች። ከዛ ፋዚሌት እናት ፋዚሌት ምን እያረጉ ነው ይላታል ያሲንም በድንጋጤ። ከዛ ዝም በል አንተ ማትረባ ትለዋለች። እኔ ምንም አደረግኩኝም ይላታል።
የማይረባ ነገር ነው ያደረግከው። ከዚህ በኋላ ልጅ አጠገብ ብትደርስና ብታያት ምን እንደማደርገ ታያለህ እያለች ማስፈራራት ትጀምራለች ያሲንን። እማዬ ስሚኝ፣ ከዚህ በኋላ አንቺ ምንም ነገር አልሰማሽም፣ አንቺ ነሽ ከዚህ በኋላ የምትሰሚኝ ማፈሪያ ትላትና ነይ ብላ እጇን እየጎተተች ይዛት ትወጣለች። እማዬ ትላታለች፣ ምንም ነገር አልሰማሽም ተከተይኝ ብቻ እያለች ይዛት ትሄዳለች። ያሲን ደግሞ እጁን ስለነካችው ሌላ ስሜት ተሰምቶት በግራ መጋባት ውስጥ ሆኖ ቁጭ ይላል። መንገድ ላይ እየሄዱ ኤጄ እባክሽ እማዬ አጎትችኝ ትላታለች። ዝም ብለሽ ተከተይኝ። ስለዚህ ለምንድን ነው ዝም ብለሽ? የተፈጠረው ነገር በሙሉ በቅጽበታዊ ነገር ነው የተፈጠረው። ስለዚህ ምንም የሚያስፈራ ነገር የለም። እኛ አስበን ነገር የተደረገ ነገር ምንድን ነው? ቅጽበታዊ ነገር ቅጽበታዊ የምትይው ምንድን ነው? በቅጽበት እኮ ሁኔታዎች ነበር አይደል? አንድ ጊዜ እኔን ከቤት ያባረርሽኝ በቅጽበት ነበር ያ ሁላ ነገር የተናገርሽኝ። አሁን ደግሜ መናገር የማልፈልጋቸውን ነገሮች በሙሉ የተናገርሽኝ በቅጽበት ነበረ። እንዴት ነው ይህንን የምታደርጊው? ትላታለች። እባክሽ እማዬ ያን ነገር አታስቶች ትላታለች። ትሰሚኛለሽ? ትናንትና የመከርኩሽን ምክር ንቀሽ ነው አይደል እዚህ የመጣሽው? እያንዳንዱ ቅጽበት የምታያቸው ነገሮች ህይወትሽን ሊያባክሉ ይችላሉ። ለምን እንደዚህ ታደርጊያለሽ? እንጂ እባክሽ እባክሽ እንደዚህ አይነት ነገሮችን አታድርጊ በድጋሚ ትላታለች። አይደለም እኮ ለማስረዳት ነበር የመጣሁትኝ ትላታለች። ይኸውልሽ በቃ አንዴ ብቻ ስሚኝ፣ እኔ ከዚህ በኋላ አንቺን እንደዚህ አንዴ ብቻ ስሚኝ እያለች ፋዚሌት እያለቀሰች ንግግሯን ትቀጥላለች። ከዚህ በኋላ ቅጽበታዊ የሚባል ነገር ፍልሽ አይችልም ትላታለች። በቃ ይበቃል፣ ይበቃል እማዬ ይበቃል። ከዚህ በኋላ ሁሉም ነገር ይበቃል። በቃ እኛ በእሳቱ እየተቃጠልን ድሮን የተቃጠል ነው። ከዚህ በኋላ ምንም ነገር ማድረግ አንችልም። እኛ ከዚህ በኋላ የተቃጠለ አመዶች ነን። ምንም ነገር ልንፈጥር አንችልም። እባክሽ እማዬ ምንም ነገር አይፈጠርም። እባክሽ ተረጋጊ፣ እባክሽ ትላታለች። በዚህ ሰዓት ላይ ትንሽም ቢሆን ፋዚሌት ትረጋጋለች። ሴቶቹ ተሰብስበዋል ካፌ ውስጥ ያስሚን፣ ሰሊንና ኒል ሁሉም የተሰበሰቡት ፋዚሌትና ልጆቻቸውን ለማስወገድ ነው። ያስሚን ነበረች። ያው እንግዲህ ለአሁን የተሰበሰብንበት ለአንድና ለአንድ ዓላማ ነው፣ ፋዚሌትና ልጆቿን ለማስወገድ። እኔ ፋዚሌትን ማስወገድ እፈልጋለሁኝ፣ ሰሊን ደግሞ ኤጄን፣ አንቺ ደግሞ ሀዛንን። ስለዚህ ሁላችንም አንድ አይነት ዓላማ አለን። ስለዚህ በዛ ጉዳይ ላይ ነው የምንወያየው ትላለች ያስሚን። ነገር ግን የኔ method የኔ መንገድ በጣም ጥሩ ነው፣ ከእናንተ የተሻለ ነው ብዬ አስባለሁኝ። እናንተ ከኔ የተሻለ ነው መንገዳችን ብላችሁ የምታስቡ ከሆነ እኔ በጣም አዝናለሁኝ። ምክንያቱም የእናንተ መንገድ አውቀዋለሁኝ እና በጣምም መጥፎ ነው። ይህንን ለመናገር ባስብ ጭካኔ ነው የሚሆንብኝ፣ ግን የእናንተ መንገዶች በጣም አስቀያሚዎች ናቸው ትላችኋለች። እንደ አንዳንዶቻችሁ ሰው ለማቃጠል ሞክሮ ራስ ማገገሚያ ውስጥ መግባት ብላ ኒልን ሸንቆጥ ታደርጋታለች። ቀጥላም ደግሞ አንዱን ለማናደድ ብሎ የሌላን ሰውን ፍቅረኛ ማግባት፣ ይሄ ደግሞ ሌላኛው መንገድ ነው። ይሄኛው መንገድ በጣም አስቀያሚ መንገድ ነው። ከዚህ የተሻለ መንገዶች እኔ ጋር አሉ እያለች ሁለቱንም ሸንቆ ሸንቆጥ እያደረገቻቸው ምክሯን ትቀጥላለች። በቃ እሺ ተስማምተናል ትላለች ሰሊን። ነገር ግን እኔ አልተስማማሁኝም ትላለች ኒል ደግሞ። አይ ብትስማሚ ይሻልሻል፣ በጣም አሪፎች ናቸው። በአንዳንድ ነገሮች ላይ ከእሷ ጋር ባልስማማም በዚህ በኩል ግን አደንቃታለሁኝም ጎበዝ ነችም ትላለች፣ አይን አይኗን የያስሚንን እየተመለከተች። አሃ ታክቲኳ አሪፍ የሆነው ግን እኔም ከመስማማቴ በፊት አንድ ነገር ማድረግ አለብኝ ብላ ኒል ስልክ መደወል ትጀምራለች። ኒል የደወለችው ወደ ሀዚም ጋር ነበረ። ሀዚምም ስልኩን አንስቶ እያናገራት ነው። ኒል የምትነግረው ሰሊን እንደተጎዳችና ሰሊን መርዳት እንዳለበት ነው። በዚህ ቅጽበት ላይ ሰሊን እና ያስሚን ብቻቸውን ስለሆኑ ሰሊን መጠየቅ ጀመረች። የእኔና የኒል ጉዳይ የታወቀ ነው። እኔ በኤጄ ምክንያት ብዙ ነገር ስላጣሁኝ ብዙ ነገር ማግኘት ስለምፈልግ ኤጄን ለመበቀል ስል ነገሮችን አደርጋለሁኝ። ኒልም እንደዛው ሲናንን ለመመለስ ስትል አንቺ ግን ማን ለማስቀየም ፈልገሽ ነው? ችግርሽ ከማን ጋር ነው? ምን አድርገውሽ ነው? ያደረጉሽ ነገር ምንድን ነው? እኔም ማላቀው ነገር ዝም ብለሽ እዚህ ነገር ውስጥ መግባት አትፈልጊም። ከፋሲሌት ያለብሽ ችግር ምንድን ነው? ትላታለች። ቀስ ብላም እንደ መደንገጥ ብላ ያስሚን ሰሊንን ትመለከታታለች። ትሰሚኛለሽ ሰሊን፣ እኔና አንቺ ምንም ነገር ከዚህ በኋላ የሚያጨቃጭቀን ነገር የለም። በእንደዚህ አይነት ነገሮች ሁሉ ደጋግመሽ አትጠይቂኝ ትላታለች ያስሚን። በዚህ ሰዓት ላይ ኒል ስልኳን አውርታ መጣ። ተነሽ ተነሽ፣ አባትሽ ወደ አንቺ ጋር እየመጣ ነው፣ እባክሽ ተነሽ ትላታለች ሰሊንን። ከዛም ልክ ልትሄድ ሰሊን በደስታ ስትነሳ እኔ ሁላችሁም technical director ነኝ ትላለች ያስሚን ኮራ ብላ። ግን ዝም ብላ ተመልክታት ትሄዳለች ሰሊን። በዚህ ሰዓት ላይ ኒል ቦርሷን ለማንሳት ስትል የአንቺስ technical director እንደሆነ አትፈልጊም እንዴ ትላለች ያስሚን። እንድትሆኝ ስፈልግና ውሳኔዎቼ መወሰኔን ስነግርሽ እደውልል አሁን ላይ አይደለም ብላት ኒል ጥላት ትሄዳለች።
ወይዘሮ ከሪሜ ልጇን በማግኘቷ በጣም በደስታ ውስጥ ሆና እየተናገረች ነው። መህመት ስለነበረ መህመት እያለች ነበር ምጠራው። መህመት ልጄ ስላገኘው እኮ በጣም ደስ ብሎኛል። አሁንም ባይክ ባይክ እኮ እየጠገብኩኝ አይደለሁኝም። ነገር ግን ስላልነገርኩ ነገሮች ከመጨነቅ ይልቅ በነገርኩህና ባለን ነገር መደሰት አለብን። ስለዚህ ስለ እነሱ ነገሮች አታስብ እሺ ትለዋለች። ሲናን ሲናን በይም በእናትሽ፣ እኔ ይህን ነገር ማወቅ አልፈልግም። በቃ የድሮ ስሜ የድሮ ነው፣ ግን ይህን ስም ለመልመድ ስል በቃ መጨናነቅ አልፈልግም። ስለዚህ ሲናን በሚለው ስሜ ብትጠሪኝ ደስ ይለኛል ይላታል። አንተን ከማስጨንቅማ ብሞት ይሻለኛል፣ ራሴን ባጠፋ ይሻለኛል አንተ ከምትከፋብኝ። ነገር ግን ስማ፣ ይህን ነገር የምናውቀው እኔና ሀዚ ራሱ አያውቅም። እሺ እባክህ ሚስጥሩን ጠብቅ ትለዋለች። በሚገባ ይላታል። አሁን ከልጄ ጋር ተቀላቀልኩኝ አደለ? በጣም ደስ ይላታል። አዎ ለእኔም ከእናቴ ጋር ስለተቀላቀልኩኝ በጣም ደስ ብሎኛል ይላታል። አሁን በቃ ፍቅረኛ እየጠበቀችኝ ነው ልሂድ ይላታል። አሃ ሀዛን ትለዋለች። እውነት ነው ግን እቺ ልጅ ጋር የምር ፍቅር ነው ያላችሁ? የምር ግንኙነት አላችሁ? እኔ ሳያት ምንም መማምናት አይነት ልጅ አይደለችም ትለዋለች። ነገር ግን ኬሪሜ ሀዛንን ስለማትወዳት ብዙ ነገሮችን ትነግረዋለች። ይኸውልህ ሀዛን ማለት ለእናቷ በጣም የምትናገር ሰውና ለእናቷ ስትል ምንም ነገር የምታደርግ ልጅ ነች። ስለዚህ ብትጠነቀቃት ጥሩ ነው። ወንድምህንም ቢሆን ያዝን ብትጠነቀቀው ጥሩ ነው። እሱም ለአባቱ ሲል ምንም ነገር ሊያደርግ ስለሚችል እሱንም ብትጠነቀቀው ጥሩ ነው ትለዋለች። በዚህ ሰዓት ላይ ትንሽ ፊቱ እንደመቀያየር እያለ ይመለከታታል። በዚህ ቅጽበት ነበረ ያዝ ወደዛ ቤት የሚመጣው። ሀዛንም በመስኮት ወርዳ የተቀመጠችበት መሬት ላይ ይመለከታታል። ከዛም እንደተመለከታት ሀዛን ብሎ ይጠራታል። ሀዛንም በድንጋጤ ትመለከተዋለች። ውስጥ ላይ አሁንም ቢሆን ከሪሜ ለሲናን መጥፎ መጥፎ ነገሮችን ነው የምትነግረው። ይኸውልህ ትሰማኛለህ፣ አባቴ የምትለው ሰውዬ በአንድ ጎኑ ጥሩ ሊሆን ይችላል፣ በሌላኛው ጎኑ ግን ሰይጣን የሆነ ሰው ነው። ስለዚህ እሱን ማመን የለብህም። ስለዚህ ሁሉም ነገር መተው አለብህ ትለዋለች። ተው የምትይኝ እኮ ወንድሜን ነው ሲላት፣ አሀ ወንድምህ እኮ አይደለም እሱ የስጋ ወንድምህ አይደለም ትለዋለች። ከዚህ በኋላ ይኸውልሽ አንድ ደቂቃ ታገሽኝ፣ ከዚህ በኋላ ምንም ነገር እንድትናገረኝ አልፈልግም ስለ ወንድሜ ይላታል። አይ አንተ እኮ ገና አሁን ስለሰማኸው ነው እንጂ እሱ ጋር ምንም የሚያገናኛችሁ ነገር የለም፣ በምንም ነገር አትዛመዱም፣ ወንድምህም አይደለም ትለዋለች። በዚህ ሰዓት ላይ በጣም ይደነግጣል ምራል ሲናን። ጠላቶችህን ሁሉ ልታሸንፍልህ የምትችል ሌላ ሰው አታስፈልግም። እናት ከጎን ካለች ማንም አያስፈልግም። ወንድምህም አባትህም ፍቅረኛህም አያስፈልጉም። እኔ ብቻ በቃሃለሁኝ እያለች ብዙ ነገሮች ትነግሩታለች። በዚህ ሰዓት ላይ ውጪ ደግሞ ሀዛንና ያዝ እየተነጋገሩ ነበር። ያው እዚህ የመጣሁትኝ አክስቴ ከሪሜን ለመጠየቅ ነበር። ያው እናቴ ትንሽ አሳስቧታል የእሷ ጉዳይና ከቤት በመውጣቷ እሷን ልጠይቅ መጥቼ ነው ትለዋለች። በዚህ ሰዓት ላይ ትንሽ ፈገግ ካለ በኋላ እና ታዲያ ውጪ ለምን መንገድ ላይ ተቀመጥሽ ይላታል። አይ እናቴ ጠይቃኝ የነበረ እያለች መርበትበት ትጀምራለች። ይኸውልህ የሴትዮዋ ባህሪ በጣም አስቀያሚ ስለነበረ እናቴ ወደዚህ ሂድ ካለችኝ በኋላ ልምጣ ልሂድ ልግባ አልግባ እያልኩ እየተወዛገብኩኝ እያለ በዛ ሁኔታ ውስጥ ነው እዚህ ጋር ቁጭ ያልኩትኝና አንተ መጣህ፣ እንደዛ ነው የተፈጠረው እና አሁን ግራ ተጋብቼ ነው ያለሁትኝ ትለዋለች። እና ምን እየጠበቅክ ነው እንሂዳ በቃ ስትለው አይ ለመሄድ አይደለም ከሮን የመጣሁትኝ ስለዚህ አናግሪያት ልሂድ ይላትና ይገባል። ወዲያውኑ እሷም text ለሲናን ታደርግለታለች። ይህንን ሲመለከት ያዝ ምንድነው ሀዛን አትገቢም እንዴ ነይ ብሎ ይጠራታል። ከዛ መጣው መጣው ብላ ትከተላለች። ልክ በሩ ሊያንኳኳ ሲል ቆይ ግን ከማንኳኳት በፊት ትለዋለች። ምንድነው ሲል ቆይ ሲናንን ልደውልለትና የሚመጣ ከሆነ ልጥራው እሱንም እፈልገዋለሁኝ ትለዋለች። እና ደውይለታ እኔ በሩን ላንኳኳ ሲላት እሺ ቆይ ግን ብላ ስልክ ትደውላለች። ውስጡ ነው ሲናን ያነሷል። የት ነው ያለኸው ሲናን ትለዋለች። ምንም እንዳልተፈጠረ ነገር ግን ምን ተፈጠረ የተፈጠረ ነገር አለ እንዲህ ይላታል። እሱም ሲገባ ስላየችው የት ነው በዚህ ሰዓት ላይ አዎ ከያዝ ጋር ሁነን ኬሪሜ በር ጋር ነን ያለነው አሁን ልንገባ ነው በር ላይ አንተ የት ነው ያለኸው ትለዋለች። ያዝ በር ላይ እንደሆነ እንዲያውቅ በዚህ ሰዓት ላይ ወንድሜ እዚህ ነው ያለው ሀዛነት ይታል ለኬሪሜ። ውይ በቃ ሲናን እኮ ወደ company ሄጃለሁ አለ። ስለዚህ ወደዛ ብንሄድ ይሻላል ትለዋለች። ቆይ እዚህ ያለውን ነገር ከጨረስን በኋላ ነው እዛ የምንሄደው ትለዋለች። እባክህ ልጄ እዚህ ቆይ አትሂድ ትለዋለች። እሱ በመስኮት ሊወጣ ያዝ እንዳያየው ስለፈለገ እባክሽ ወንድሜ እንዲያውቅ አልፈልግም፣ ነገሮችን ራሴ በራሴ መንገድ ነው ማስተካከል ያለብኝ፣ ትንሽዬ ሰዓት ስጭኝ እባክሽ እባክሽ እያለ ይጠይቃታል። ከዛ እኔ ግን ባትሄድ ደስ ይለኛል እያለች እሷም እንዳይወጣ ትለምነዋለች። በቃ አሁን ሂጂና በሩን ከፍተሽ ምንም እንዳልተፈጠረ አስመስይ እሺ እባክሽ ይላታል።
አሁን ደግሞ በር ላይ ያዝ እያንኳኳ ከሪሜ ከሪሜ እያለ እየተጣራ ነው። ሀዛን ግን ቤት ውስጥ እንዳይገባ ስለፈለገች በቃ ቤት ውስጥ የለችም ማለት ነው፣ ስለዚህ እንሂድ ትለዋለች። የሁላ ጥበቃ እያሉ የት ትሄዳለች ይላታል። ከዛ በሩን ትከፍታለች። Surprise ትላለች ሀዛን። ከዛም ወደ ቤት ይገባሉ። ከዛም የሆነ ከሪሜ ስትቁነጠነጥበት ከሪሜ ግን ደህና ነሽ ይላታል ያዝ። አዎ ከሁልጊዜውም በተሻለ አሁን ደህና ነኝ ትለዋለች። ሲናን ኩሽና ውስጥ እንደተደበቀ ነው። ወዲያውኑ ሰሊን ቤት ውስጥ እንደገባች ሹክርዬን ቤቱን እናተረማምሰው ቶሎ በይ ትላታለች። ያምሻል እንዴ? ምንድን ነው የምናተረማምሰው? ትልቁ ቤት አልነበርሽ እንዴ? ለምንድን ነው ቆይ የመጣሽው? ትላታለች። ይኸውልሽ አባቴ እየመጣ ነው። ትልቁ ቤት ደግሞ ወንድ ልጅሽን የሚብኝ፣ ስለዚህ ባለቤቴ እዛ እንዲገባ ከፈለግሽ ሁሉም ነገር ተባኝ፣ ለእኔም ቆሻሻ የሆነ ልብስ መርጠሽ ስጪኝ ትላታለች። ሀዚም ወደ እሷ ጋር ሲመጣ በአእምሮ የሚመላለሰው በጣም ቆሽሻለች፣ በጣም ተበላሽታለች፣ ብቸኝነት እየተሰማት ነውና አእምሯ ጤነኛ አይደለም የሚለው የኒል ንግግር ብቻ ነበረ። ሰሊንም ቤቱን በሙሉ ማጽዳት ጀምራለች። በድካም ስሜት ትንሽ እንደተንገላታች እንዲመስላት። ሀዚም ወደ ቤቱ እየመጣ ነው። ሸኩርዬ ግን ይቅርብሽ አንቺ ልጁን ትጎጃለሽ እያለች እየጨቀጨቀቻት ነው። ሀዚም በሀዘን ሰፈሩን እየተመለከተ ነው የሚገባው። ከዛም በመስኮት በኩል ሰሊን መሬቱን ስትወለውል ይመለከታታል። በዚህ ሰዓት ላይ በቃ በጣም ያዝናል፣ ከልቡ ያዝናል እሷ እንደተመለከታት። ከዛም የበሩ ደውል ይጮሃል። ሹክርዬም በሩን ትከፍታለች። በዚህ ሰዓት ላይ ሀዚም በሀዘን ውስጥ ሆኖ ይገባል። ነገር ግን ሰሊን በደስታ ነበር የምትመለከተው። ደስቷ ግን እንዳይታወቅ ትፈልጋለች። አባዬ ትላለች። ልጄ ምን እያደረግሽ ነው ብሎ ከመሬት ላይ ከምትወለውልበት ያነሳታል። ከዛ አባዬ ብላ ደረቱ ላይ ሄዳ ውሽቅ ብላ መሳቅ ትጀምራለች። ነገር ግን እሱ እያለቀሰች መስሎት እቅፍ ያረጋታል። ሹክርዬ ደግሞ በመገረም ሁለቱንም ትመለከታቸዋለች። ያዝ አሁንም ቢሆን ከኬሪሚ ጋር እየተነጋገረ ነው። እዛ ተሰብስበው በተቀመጡበት ሀዛን እናቴ ልካይ ነው ስላለች የእሱን ነገር ለማስተባበል በቃ ደህና እንደሆንሽ ነግራታ ትረጋጋ ትላታለች። በቃ ደህና እንደሆንኩኝ ንገሪያት፣ እናትሽ በደንብ ትረጋጋ ብላ ኬሪሜም ትመልሳለች። በዚህ ሰዓት ላይ ያዝ ወደ ትልቁ ቤት መቼ ለመመለስ አስበሻል ይላታል። ወደ ትልቁ ቤት የምመለስበትን ጊዜ በእርግጥ እኔ አላውቀውም፣ ፈጣሪና አባትህ ብቻ ነው የሚያውቁት። ለትንሽ ጊዜ ግን እዚህ ነው የምሆነው እያለች በምትመልስበት ሰዓት ላይ ሲናን ከጓዳ ወደ ውጪ በመስኮት ዘሎ ሲወጣ ዱብ የሚል ድምፅ ይሰማሉ። ምንድን ነው የወደቀው ይላል ያስ። አይ መስኮት ላይ የነበረ ዕቃ ይሆናል የወደቀው ብላ ወደዛ ቤት ትገባለች። ምንድን ነው ዛሬ ኬሪሜ ደስተኛ ትመስላለች፣ ምንድን ነው የተለወጠ ነገር አለ እንዲህ ብሎ ሀዛንን ይጠይቃታል። ኬሪሜም ጓዳ ገብታ ሲናን ሲሄድ ትመለከተዋለች። ልጄ ልጄ ትላለች። አሁንም በመጨረሻም ተገናኘን አደል ትለዋለች። በመስኮት ወጥቶ ሲሄድ ተመልክተው ያዝ ግን አሁንም እየተጠራጠረ ነው። እቺ ሴትዮ ላይ የሆነ ነገር ተፈጥሯል፣ ከሁሌ የተለየ ነገር ነው እያረኩኛለች ይላል። በዚህ ሰዓት ላይ እባክህ እባክህ በፈጣሪ ስም ልለምን፣ ዝም ብለህ ነገሮችን ሁሉ በጥርጣሬ አትመልከት ትላለች። ከዛም ሲናን ቶሎ ብሎ ይልክላታል text፣ በቃ ወጥቻለሁ ኑ ብሎ ማለት ነው። በልሽ ምርመራህን ከጨረስክ ወደ ቢሮአችን እንሂድ ትላለች። እሷም በደስታ በፍጥነት ብድግ ብላ በቃ አታ ትቆያለህ እንዴ እኔ በቃ ልሂድ ብላ ተነስታ ትወጣለች። ከዛ ኬሪሜ አትሸኝም እንዴ ትላታለች። ከዛ እሺ ብላ ከሪሜም ልሸኛ ትወጣለች። ምንድን ነው ከአንቺ ጋር ያለብሽ ችግር ሀዛን ምንድን ነው ትላታለች። በደስተኛ ያልሆነ ፊት የምታሳይኝ ትላለች ኬሪሜ ውልክ ውጭ እንደወጡ ሀዛንን አቁማት። ይኸውልሽ ምንም ነገር እንዳይጠረጥር ያዝ፣ ምንም ነገር እንዲጠረጥር አድርገሽ ካወራሽ ወየውልሽ ትላታለች። እኔና አንቺ ብዙ ያልጨረስናቸው ነገሮች አሉ፣ ቁጭ ብለን ማውራት አለብንም ትላለች ከሪሜ ደግሞ ከዛ ደግሞ በድጋሚ ከዛ ሀዛን ምንም ሳትናገራት ጥላት በቆመችበት ትሄዳለች። ከዛም ኬሪሜ ወደ ቤት ከተመለሰች በኋላ አቶ ያዝ ሻይ ላፍላለ ቡና ትለዋለች። አይ እኔ ብዙ አልቆይም፣ ከአባቴ ጋር ያለባችሁን ችግር ብቻ እንድትነግሪኝ የምፈልገው ይላታል።